በጌታ የተወደዳችሁ የሐና 4:14 ቤተሰቦች እንደምናላችሁ፣ በያላችሁበት የክርስቶስ ኢየሱስ ሰላም ይብዛላችሁ። እግዚአብሔር አምላካችን እናመሰግናለን። እንደገና ደግሞ ሌላ ቀን ከእርሱ ጋር የምንሆንበትንና የእርሱን ቃል የምናጠናበትን እድል ስለሰጠን ስሙ የተባረከ ይሁን። እንግዲህ ዛሬም የምዕራፍ 7 የመጨረሻውን ክፍል እናያለን። እንግዲህ የቤትና ቤተሰብ መርሆች በሚለው መጽሐፍ ውስጥ ሶስተኛው ክፍል ላይ ነን። የትዳር ወይም የህይወት አጋርን መምረጥ የሚለውን ሀሳብ እያየን ነው። ምዕራፍ 7 ላይ እንገኛለን። ምዕራፍ 7 እውነተኛ ፍቅርንና ስሜታዊነትን መለየት የሚለው ሀሳብ ነው ያለበት። እንግዲህ ሰሞኑን ስለ ፍቅር ዋነኛ ባህሪያቶች ተመልክተናል። ስሜት ደግሞ ምን አይነት ባህሪ ይዞ እንደሚገኝ ተመልክተናል። ትላንትና ለአንድ ግለሰብ የተሰጠ ደብዳቤ ወይም የተላከ ደብዳቤ ነበር ያየነው። ከዛ ምን እንማራለን የሚለውን ሀሳብ ነው ያነሳነው። እንግዲህ በዛ ላይ የተጠቀሰችው ወሲብ ቀስቃሽ ፍቅር ለታመመች፣ ራሷንም አሰናክላ ሌሎችንም ለማሰናከል የተዘጋጀች ወጣት ታሪክ ነው የተጻፈው። እንግዲህ ዛሬ ሁለት ነገሮችን እናያለን እንደ ጌታ ፍቃድ። የመጀመሪያው ለወጣት ተማሪ የተሰጠ ማስጠንቀቂያ፣ ይሄም ስለ ባህሪ ነው። ሁለተኛው ደግሞ ጥበብ የጎደለው መጠናናትና ትዳር ውጤት የሚለው፣ ይሄኛውም ስሜትን ስለመቆጣጠር የሚያነሳ ሀሳብ ነው። በነገር ሁሉ ደግሞ እግዚአብሔር እንዲረዳን እንጸልይ። በምሕረትህ ባለጸጋ የሆንክ የዘላለም አምላክ ቅዱስ እግዚአብሔር እጅግ አድርገን እናመሰግንሃለን። ምሕረትና ቸርነት ደግሞ በዝቶልን በነገር ሁሉ ከኛ ጋር ሆነህ ሰላምና ጤናን ስለሰጠን ተባረክ። ደግሞ እግዚአብሔር አሁንም ቃልህን ስናጠና ከአንተ ጋር እንድንሆን መንፈስ ቅዱስ እንዲረዳና ለእያንዳንዳችን በሚገባን መጠን እንድናስተውል እንድትረዳን እንለምንሃለን። መንፈስ ቅዱስ በዙሪያችን ይሁን፣ በሁለንተናችን ላይ አንተ ንገስ፣ በልጅህ በኢየሱስ ስም አሜን። እንግዲህ ዛሬ የመጀመሪያውን ክፍል የምናየው ለወጣት ተማሪ የተሰጠ ማስጠንቀቂያ ይላል። እንግዲህ ተማሪነት ዘመን፣ የወጣትነት ዘመን በተለይ ብዙ ነገሮች የሚስተዋሉበት፣ ልጆች ከቁጥጥር ውጪ ሊሆኑ የሚችሉበት፣ በራሳቸው ሀሳብና ፈቃድ ብቻ መጓዝ የሚመርጡበት፣ ራሳቸውን ብቻ የሚሰሙበት ጊዜ ነው በአብዛኛው እና ትንሽ ያስቸግራል። ለቤተሰብ የማይታዘዙ፣ ቤተሰብን የማይሰሙ፣ ምክር ለመቀበል በጣም ዳተኛ የሚሆኑበት ጊዜ ነው። የመጨረሻው የ high school የትምህርት ጊዜ እንዲሁም ደግሞ መጀመሪያ አካባቢ ወደ ኮሌጅም ከገቡ እዛ አካባቢ የመጀመሪያ ዓመት አካባቢ ላይ ያለው እድሜ ትንሽ ከባድ እና አስቸጋሪ ነው እና በዚህ ውስጥ እንግዲህ ብዙ ሰዎች፣ ብዙ ልጆች፣ ወጣቶች ወዳልተፈለገ አቅጣጫ ሊያመሩ ይችላሉ። ወዳልተፈለገ አቅጣጫ ሊጓዙ ይችላሉ። ካልተቆጣጠርናቸው፣ እንደ ቤተሰብ ኃላፊነት ወስደን ካልመራናቸውና ካልገራናቸው ወደ ጥፋት ሊሄዱ ይችላሉ ማለት ነው እና ይሄ ወሳኝ የእድሜ ክፍል እንደሆነ፣ በዚህ ጊዜ ውስጥ የሚታነጹ ወጣቶች ለቀጣይ ሕይወታቸው ብሩህ የሆነ ነገር እንደሚሆን፣ ተስፋ ያለው ነገር እንደሚሆን እንመለከታለን። ይህንን ጊዜ ግን በአግባቡ መጠቀም ያልቻሉ፣ ባልባሌ ነገር የሚያሳልፉ ወጣቶች ካሉ ግን መዘዝ ይዘው ይመጣባቸዋል። ምናልባት አንዳንድ ጊዜም የማይሽር ጠባሳ ይዘው በሕይወታቸው ሊጓዙ የሚችሉበት የእድሜ ክልል እንደሆነ እናስተውላለን ማለት ነው እና በዚህ ላይ የተሰጠው እንግዲህ እግዚአብሔር ለሰጠን ስራ ራሳችንን ማዘጋጀት እንደሚገባን፣ ፈጽሞ ቅዱስና የተለየ ሆነን ለእግዚአብሔር ራሳችንን መቀደስ ማዘጋጀት መቻል እንዳለብን፣ ምንም ዋጋ የሌለው ወይም የማይረባ ሊባል የሚችል ባህሪን ከራሳችን ሕይወት ልናገልበት፣ ወደ ባህሪያችን እንዳይመጣ፣ ወደ ሕይወታችን እንዳይገባ ልናደርግ የሚገባን ክፍል እንደሆነ እዚህ ቦታ ላይ ይጠቀሳል እና ወሳኝ የሆነ መመሪያ ወይም ደግሞ የህይወት principle ይዘን የምንጓዝበት ክፍል ይሆናል ማለት ነው። እዚህ ቦታ ላይ እንግዲህ አንድ የተጠቀሰው ሀሳብ ምንድን ነው? ሁሉንም ይሉኝታ ከህይወታችሁ አስወግዱ የሚል ሀሳብ አለበት እና እውነት ነው። በዚህ አይነት እድሜ ክልል ውስጥ ያሉ ወጣቶች ይሉኝታ፣ ይሄ peer pressure፣ በተለይ የጓደኝነት ግፊት በጣም አይሎ ወዳልተፈለገ ቦታ ይወስዳቸዋል እና ያንን መቋቋም መቻል አለባቸው ወጣቶች። ያንን ተቋቁሞ ማለፍ ካልቻሉ ይከብዳሉ። ምክንያቱም የራሳቸው አይነት ተመሳሳይ የሆነ የክርስትና ሕይወትን የተለማመዱ ጓደኞች ካልሆኑ በስተቀር ያሏቸው በኋላ ላይ ሊቸገሩ የሚችሉበት እድሜ ክልል እንደሆነ እናስተውላለን። እና በዚህ እድሜ ክልል ላይ ያሉ ወጣቶች ሊበረቱ፣ የበለጠ ሊጠነክሩ፣ ራሳቸውን ከእግዚአብሔር ዓላማ ጋር ሊያቆራኙና ሊያራምዱ ይገባል የሚል ሀሳብ ነው ያለው። ከዛ በኋላ እንግዲህ ያለው ጥበብ የጎደለው መጠናናት፣ እንግዲህ ስለ መጠናናት ወይም የተለመዱ መጠናናት ባህሪያት የሚለው በሚቀጥለው ምዕራፍ እንደ ጌታ ፈቃድ ምዕራፍ 8 ላይ እናየዋለን። እዚህ ላይ እንግዲህ የምናየው መጠናናት የጎደለው ትዳር ወዳልተፈለገ አቅጣጫ እንደሚሄድ፣ ጊዜ ያልተወሰደበት፣ ያልታሰበበት፣ ጓደኛሞቹ ባህሪ ለባህሪ ያልተግባቡበት ባህሪ ሲሆን፣ በተለይ በእንደዚህ አይነት ሁኔታ ላይ ከእውነተኛው ፍቅር ይልቅ ስሜት አሸንፎ አይሎ የሚወጣበት ከሆነ በደንብ ያልተጠና ትዳር ነው። እርስ በርስም ያልተጠናኑበት ነው። ውጤቱም ያማረ እንደማይሆን እንገነዘባለን። ስለዚህ በዚህ ላይ ስሜትን መገደብ፣ ማስተዋል፣ መግራት እጅግ እንደሚያስፈልግ ይነግረናል። በህይወት ውስጥ እንግዲህ ብዙ ችግሮች ይገጥሙናል። ብዙ ውጣ ውረዶች አሉ። በእንደዚህ አይነት ሁኔታ ውስጥም በሚመጡ ጊዜ በማይሆን ነገሮች፣ የማይታሰቡ ነገሮች በትዳር ውስጥ ሲከሰቱ ጊዜ ባልተጠና ትዳር ውስጥ የገቡ ወገኖች በማይረባ ነገር መጣላት፣ መቃቃር፣ ባልተገደበ ፍላጎት ምክንያት የእምነት ማጉደል፣ የራስን ፍላጎት ለመገደብ አለመቻል ወይም አለመፈለግ፣ እንዲሁም ለከት የለሽ የሆነ ምኞት ወይም ዘላለማዊ ለሆኑ ጉዳዮች ፍላጎት ማጣት ሊከሰቱ ይችላሉ ይላል። ምክንያቱም ሲጀመር ራሱ ባልተጠና፣ ባልተስተዋለ፣ በስሜት የተገባበት ስለሆነ የሚመጡትን ተግዳሮቶች ለማለፍ ለመቋቋም አቅም ያጥራል። ስለዚህ ይህንን ልናስተውል ይገባል። መጠናናት፣ ጊዜ ወስዶ ሁሉን ነገር ማየትና መፈተሽ እጅግ ወሳኝና አስፈላጊ እንደሆነ እንመለከታለን። እንግዲህ ከዚህ እንግዲህ ጋር ተያይዞ እንዳልኩት የራስን ፍላጎት ብቻ ለመውሰድ ወይም ለማከናወን ለመፈጸም የሚደረግ ጥረት፣ የሌላውን ስሜት አለማዳመጥ፣ የሌላውን ፍላጎት አለማየት ወዳልተፈለገ ነገር ይወስዳል። ስለዚህ ባጭሩ እዚህ ላይ የተቀመጠልን ምንድነው? ፍላጎታችሁን ተቆጣጠሩት። መጽሐፍ ቅዱስ እንደሚል የልቦናችሁን ወገብ ታጠቁ ይላል ሐዋርያው ትለናለች። እና ፍላጎታችንን መቆጣጠር፣ ስሜቶቻችንን መቆጣጠር፣ ሀሳቦቻችንን መቆጣጠር ነው ያለብን እንጂ መረን መልቀቅ እንደሌለብን ከዚህ ሀሳብ እንማራለን። እና የሆነ ቆራጥነት ካለ ይሄንን ነገር ይበቃል፣ በቃ ይሄ አያስፈልግም፣ ይሄ ነገር መሆን የለበትም፣ ቆራጥነት፣ ራስን አሳልፎ ለእግዚአብሔር የመስጠት ዓላማ ካለ እነዚህን ነገሮች ማስተካከል ይቻላል ማለት ነው። ይህንን ለማስተካከልም ቀናነት፣ ቅን ስራን መስራት እንደሚያስፈልግ፣ እንዲሁም ደግሞ የማይፈለጉ ፍላጎቶች፣ ተገቢ ያልሆኑ ባህሪያቶች ካሉ ከራስ ሕይወት ጋር እንዳይጣበቁ መቆጣጠር አስፈላጊ እንደሆነ እዚህ ቦታ ላይ ተቀምጦልን። በመጨረሻ ያስቀመጠችው አረፍተ ነገር ክርስቶስ በሕይወቱ ገዝቷችኋል፣ እናንተ የእርሱ ናችሁ። የሐሳባችሁ ኃይልና የልባችሁ ፍላጎት እንዴት ተግባር ላይ እንደሚውል በሁሉም ነገር ልታማክሩት ይገባል። እንግዲህ ሀሳባችን ትክክለኛ ነው፣ ትክክለኛ አይደለም የሚለው መመርመር መቻልና ከእግዚአብሔር ፈቃድ ጋር ይስማማል ወይ፣ አብሮ መሄድ ይችላል ወይ፣ እርሱን ማክበር ይችላል ወይስ የራሴን የስጋዬን ፍላጎት ብቻ ነው እያራመድኩ ያለሁት የሚለውን ማስተዋል፣ ራሳችንን መጠየቅ፣ መገንዘብም አለብን ማለት ነው። እና ይህንን ሀሳቦቻችን ያው obviously ሀሳቦቻችን ናቸው ተግባሮቻችንን የሚያመጡት። አንድን ነገር ስናስበው ነው ወደ ተግባር የምንሄደው እና ሀሳቦቻችንን ከገደብናቸው፣ በመልካም ሁኔታ ላይ እንዲሆኑ እንዲንተራሱ ካደረግናቸው ሌላው ማስተካከል ቀላል ሊሆን ይችላል ማለት ነው። ስለዚህ እንግዲህ ከዚህ እንደምንረዳው ሀሳቦቻችንን መግዛት፣ የራሳችንን ፍላጎት ብቻ ሳይሆን የሌላውንም ፍላጎት ማዳመጥ፣ ከሁሉም በላይ የእግዚአብሔርን ሀሳብ ምን ማለት እንደሆነ መለየትና በተለይ ደግሞ በወጣትነት ዘመን ካላስፈላጊ ግፊቶች፣ የጓደኛ ጫና ተላቀን የራሳችንን ማንነት ለመገንባት መሄድ፣ እግዚአብሔርን የሚያከብርና እሱን የሚመስል ሕይወትን በዛ ዘመን መለማመድ ያስፈልገናል ማለት ነው። እንግዲህ ምዕራፍ 7 በአጠቃላይ ይህንን ይመስላል። ሀሳብና ጥያቄ ካላችሁ መጨመር ትችላላችሁ። ቀጣዩን ክፍል በሚቀጥለው ሳምንት ምናልባትም ከእሁድ ጀምረን እንደ ጌታ ፈቃድ እናያለን ምዕራፍ 8ን። ስለዚህ ሀሳብና ጥያቄ ካላችሁ ይህንን በዚህ ማንሳት ይቻላል። አለበለዛም አንድ ላይ ጨምሮ የሚቀጥለውን ማየት ይቻላል። እንግዲህ ስለነበረን ጊዜ እግዚአብሔር አምላካችንን እናመሰግነዋለን። ደግሞ በተማርነው፣ ባየነው፣ በተረዳነው መኖር እንድንችል፣ እሱም እንድናከብር፣ ልጆቻችንንም ደግሞ በዛው መንገድ እንድንመራ እግዚአብሔር ጸጋውን ያብዛልን። በያላችሁበት መልካም ጊዜ፣ መልካም ሰንበት ይሁንላችሁ።